የበይነመረብ አፈና ስልቶችና የሚያስከትሉት ኪሳራ። የበይነመረብን አገልግሎት ማቋረጥ በኢትዮጵያ ብሎም በሌሎች በርካታ ሀገራት ከጊዜ ወደ ጊዜ በከፍተኛ ሁኔታ እየጨመረና እየተለመደ የመጣ ነገር ነው። ለአብነት በሀገራችን ከጥር ወር 2012 እስከ ግንቦት ወር 2013 ባለው ጊዜ ብቻ እንኳን 5 ጊዜ ያክል የበይነመረብ አገልግሎት ተቋርጧል። በአገልግሎት ሰጪዎች ወይም በመንግስት ሆነ ተብሎ የሚደረግ የበይነመረብ አገልግሎትና የኤሌክትሮኒክሶች ግንኙነት በሙሉም ይሁን በከፊል መቋረጥ የበይነመረብ መቋረጥ ልንለው እንችላለን። ምንም እንኳን መንግስታት አገልግሎቱን ለማቋረጣቸው ከሚያቀርቧቸው ምክንያቶች መካከል የህዝብና የሀገር ደህንነትን ለመጠበቅ፣ የሐሰትና የጥላቻ ንግግርን ለመቆጣጠር፣ በፈተና ወቅት መኮራረጅን ለመቀነስ የሚሉት በስፋት ተጠቃሽ ቢሆኑም ጥናቶች የሚያሳዩት ምክንያቶች ግን የተለያዩ የህዝብ ተቃውሞችን ለማርገብ፣ ምርጫ፣ የመረጃ ፍሰትና መኮራረጅን ለመቆጣጠር እንደሆነ ነው። መንግስታት በቀላሉ የአገልግሎት አቅራቢዎችን በማዘዝ የዜጎቻቸውን የበይነመረብ ተደራሽነት እንዲገደብ ማድረግ የሚችሉ ሲሆን ነገሩን ከግብ ለማድረስ የሚከተሉትን ዘዴዎች ሊጠቀሙ ይችላሉ። የመጀመሪያው የተወሰኑ ድረገጾችን ወይም websites መርጦ በመዝጋት ደንበኞች ድረገጹን መጠቀም እንዳይችሉ የሚከለክል ነው። ድረገጾቹንም ለመጠቀም የሚሞክር የበይነመረብ ተጠቃሚ እንደ server not found ወይም this site has been blocked by network administrator የሚሉ የተለያዩ መልእክቶችን screen ኑ ላይ ሊያይ ይችላል። ይህ መንገድ ለዓመታት የኢትዮጵያ መንግስት የሚታወቅበት አካሄድ የነበረ ቢሆንም ጠቅላይ ሚኒስትር አብይ አህመድ ከተሾሙ በኋላ ታግደው የነበሩ ከ250 በላይ የሚሆኑ ድረገጾች እንዲከፈቱ ማድረጋቸውን ተከትሎ በተግባር ላይ አልዋለም። ሁለተኛው የድረገጽ አውታር ወይም ኔትወርክ መጨናነቅ እንዲፈጠር በማድረግ የሚተላለፈውን የውሂብ ወይም data ፍሰት ዝቅ እንዲል የሚደረግበት ስልት ነው። ይህ ስልት throttling በመባል ይታወቃል። የሚጠቀሙት ድረገጽ ወይም የሞባይል መተግበሪያ እየሰራ ቢመስልም አለመጠቀሙ እስኪሻል ድረስ ቀርፋፋ ይሆናል። ይህን ስልት መንግስታት ከተጠያቂነት ለማምለጥ የሚመርጡት ዘዴ ነው። ሌላኛው መንገድ የተወሰኑ አካባቢዎችን ብቻ በመምረጥ የበይነመረብ አገልግሎት እንዲቋረጥ ማድረግ ነው። በጥቅምት ወር 2013 የትግራይ ጦርነት ከተቀሰቀሰ ወዲህ በክልሉ እና በአጎራባች አካባቢዎች የተቋረጠው የበይነመረብ አገልግሎት እንደ ምሳሌነት ሊወሰድ ይችላል። ከበድ ላሉ ሁኔታዎች ደግሞ የአገልግሎት ሰጪ ኩባንያዎች የበይነመረብ አገልግሎቶቻቸውን ሙሉ በሙሉ እንዲዘጉ በመንግስት ሊታዘዙ ይችላሉ። ይህ መንገድ የሀገርን ኢኮኖሚ በከባድ ሁኔታ ስለሚጎዳና ዋና ዋና አገልግሎቶችን ስለሚያስተጓጉል መንግስታት አያዘወትሩትም። ለዚህ ጥሩ ምሳሌ የሚሆነው በወርሃ ሰኔ 2012 የታዋቂው አርቲስት የሃጫሉ ሁንዴሳ ግድያን ተከትሎ ለ23 ቀናት የቆየው ሀገር አቀፍ የበይነመረብ መቋረጥ ነው። በወቅቱ ኢትዮጵያ ማግኘት የነበረባትን 100 ሚሊዮን ዶላር ገቢ እንድታጣ ሆናለች። ስለሆነም ኢትዮጵያ ከዲጂታል የኢኮኖሚ ስርዓቱ ተጠቃሚነቷን ለማሳደግ የበይነመረብ አገልግሎትን ተደራሽነትና ጥራትን ማሳደግ ያለባት ሲሆን የሰብአዊ መብትን ከማስከበር አንጻርና ከኢኮኖሚያዊ ፋይዳው አኳያ በዘፈቀደ የሚፈጸመውን የበይነመረብ አገልግሎት መቋረጥ ጥሩ የበይነመረብ አስተዳደር ፖሊሲ በማውጣት ስርዓት እንዲይዝ ማድረግ አስፈላጊ ነው። ይህ ቪዲዮ በመብቶችና ዲሞክራሲ እድገት ማዕከል ካርድ ተዘጋጅቶ የቀረበ ነው።